እንደምን ውላችኋል የእግዚአብሔር ቤተሰቦች? አሜን። የእግዚአብሔር የአምላካችን ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እንደ እግዚአብሔር ፍቃድ ዛሬ ደግሞ ስለ ቅዱሳን ተክለ ቁመና ስዕል ላይ እንዴት እንደሚገለጹ፣ ለምን ቁመታቸው አጭር ይሆናል፣ ለምን ዓይናቸው ትልልቅ ይሆናል፣ የሚለብሱት ልብስ ለምን ከሲታ ሆነው የከሱ ሆነው ይሳላሉ የሚሉትን ነገሮች እያየን ሌሎቹንም በዛው የቀለማቶቹንም ትርጉም እያየን እንሄዳለን። ሌሎችንም ተጨማሪ የስዕል ሚስጥራትን ለማየት እንሞክራለን። ከዛው ጋር ደግሞ አያይዤ በዚሁ ውስጥ የመጨረሻውን ስለ ቅዱሳን ስዕላት ማጠናቀቂያውን ምዕራፍ ይዤላችሁ እመጣለሁ። ከዚህ በኋላ ስለሚኖረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። እስከ ዛሬም ደግሞ ስለተማርናቸው ነገሮች በሙሉ እግዚአብሔር ስሙ የተመሰገነ ይሁን። አሁን ስለ ስዕላት የመጨረሻውን ክፍል ይዤላችሁ መጥቻለሁ ማለት ነው። እንግዲህ በመጽሐፍ ቅዱስ ውስጥም ሆነ በሌላም ቦታ ላይ ያሉት ቅዱሳን፣ ከመጽሐፍ ቅዱስ ውጭም ያሉት ቅዱሳን፣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም በሌላም በኦሪየንታልም ያሉት፣ በመጽሐፍ ቅዱስ ውስጥም ያሉት፣ በመላው ዓለም በቅድስናቸው ቤተክርስቲያናችን የምታውቃቸውን አባቶች ሲሳሉ ወይም እናቶች ሲሳሉ ሰውነታቸው የፈረጠመ፣ ደም ስራቸው የሚታይ፣ ብረታ ብረት ነገር የለበሱ ተደርገው አይሳሉም። እንደ ቅዱስ ጊዮርጊስ እንዳልኳችሁ ባለፈው እንደዛ ተደርጎ አይሳልም። ለምንድን ነው? በጡንቻቸው በጉልበታቸው ድል ያደረጉ እንዳይመስልና ጸጋ እግዚአብሔር እንዳይደበቅ፣ ይልቁንስ እንዲያውም በትህርምት፣ በጾም፣ በጸሎት፣ በስግደት ሰውነታቸው ክስት ብሎ ቀጠን ብለው ልቅ ብለው ወይም ካልሆነ ደግሞ ልብሰ ተክህኗቸውን ለብሰው፣ ከውፍረትና ከቅጥነት ጋር በተገናኘ ብዙም ያን ያክል ባይደረግም ግን ልብሰ ተክህኗቸውን ለብሰው በትክክለኛው አገላለጽ መካከለኛ በሆነ ማንነት ይታያሉ ማለት ነው። ይህ እግዚአብሔር በቅዱሳን ላይ የገለጸውን በመንፈሳቸው ወይም በነፍሳቸው በኩል ያለውን ኃይል ለመግለጽ የተደረገ አሰራር ነው ማለት ነው። ቁመናቸውም በሚሳልበት ሰዓት የተስተካከለ ሙሉ ጤነኛ የሆነ ሙሉ ስብዕና፣ መጥምቁ ዮሐንስን ማየታችሁት ከሆነ አንገቱ ተሰይፎ ግን አንገቱን ደግሞ በጻሕል ይዞ ሙሉ ሰውነቱ ደግሞ ይታያል። ያ ምንድን ነው? ቅዱሳን ሲሳሉ ሙሉ አካላቸው ይሳልና ከዛ ደግሞ የሆኑትን ነገር ደግሞ ይገለጻል በዛ ውስጥ ማለት ነው። እና ጎዶሎ አካል እንደሌላቸው ሙሉ በሙሉ እንደሆኑ፣ ጎዶሎ አካል ስላችሁ መቼም ጎዶሎ አካል ያለው ሰው ሰማዕት ወይም ቅዱስ ሊሆን አይችልም ማለት አይደለም። እንዳትጠመዝዙት። ዋናው ሀሳብ ምንድን ነው? የተሟላ ስብዕና ያላቸው ነው የሚለውን ትርጉም እንዲይዝ ነው። ከዛ በተረፈ በጎን በኩል አይሳሉም፣ በጀርባ በኩል ፊታቸውን አዙረው አይሳሉም። ፊት ለፊት ነው የሚሳሉት። አሁን የስቅለቱን ስዕል አይታችሁ ከሆነ፣ የቤተ ክርስቲያናችን የስቅለቱን ስዕል አይታችሁ ከሆነ ጌታችን ወደ ላይ ነው የተሰቀለው፣ እነሱ ግን ፊታቸው ወደ ሕዝቡ ነው የዞረው። ታች ያሉት እነ ሶስቱ ማርያሞች፣ ዮሐንስ ፊታቸው ፊት ለፊት ሁለቱም ዓይናቸው መታየት ስላለበት ዘንበል ያደርጓቸዋል። ያ ምንድነው? ሙሉ ሙሉ ስብዕና ሙሉ ቁመና እንዲኖራቸው ስለሚፈለግ ነው ማለት ነው። የቁመታቸው ማጠርና የዓይናቸው ጎላ ጎላ ማለት ደግሞ ራሱን የቻለ ሚስጥር አለው። ቁመታቸው አጭር መሆኑ በዚህ ምድር ላይ በዚህ ዓለም ላይ ያላቸውን እድሜ፣ ያላቸውን ቆይታ ወይም ሀሳባቸውን ለዚህ ዓለም እንዳልሆነ ለመግለጽ ነው። ቅዱሳን በዚህ ምድር ላይ የመቆየት ፍላጎት የላቸውም። መቆየት ቢፈልጉም እንኳን ሰዎችን ለማዳንና ሰዎችን ወደ ገነት ለማጋዝ የሚያደርጉት አስተምህሮ ነው። ከዛ በተረፈ ደግሞ ቅዱሳን ቁመታቸው አጭር እንዲሆን አድርገው የሚስሉት ለምንድን ነው? እኔ መኖር አልፈልግም ብዙ ዓመት ብለው የሚመኙትን ምኞትም ጭምር ነው። እድሜያቸውም አጭር እንደሆነ፣ የሁላችንም እድሜ አጭር እንደሆነ፣ ማንም ሰው በዚህ ምድር ላይ ረጅም ዓመት እንደማይኖር፣ ቢኖርም መሞቱ እንደማይቀር ማሳያ ነው ማለት ነው። ቁመታቸው አጭር የሚሆነው። ዓይናቸው ጎላ ጎላ ብሎ ደግሞ የሚደረገው ነጽሮተ ስሉስ ቅዱስ ወይም ደግሞ ብቃት ደረጃቸውን ለማየት፣ ሚስጥራትን ማየት፣ የመላእክትንም ቅድስና የሰይጣናትንም እርኩሰት ሁለቱንም ግልጥ አድርጎ እንደሚታያቸው ለማሳየት፣ መጽሐፍት ሚስጥራትንም የሰማያት ሚስጥራትንም ማየት እንደሚችሉ ለማሳየት ሲሉ ዓይናቸውን ጎላ ጎላ አድርገው ይሰሩታል። ከዛ ደግሞ የመዳፋቸው ደግሞ ሰፋ ብሎ ነው የሚታየው። መስቀል የያዙበት መዳፋቸውም ሊሆን ይችላል። ሴቶቹ ደግሞ በእጃቸው የያዙበትን መዳፋቸውን ዘንባባም ተያዘ አርሴማ፣ ሌላም ሌላም ነገር ሰፋ እጃቸውን ተለቅ አድርገው የሚያሳዩት በረከታቸውን ለማሳየት ነው። እጃቸው ላይ ያለውን በረከት ለመባረክ እጃቸው ሰፊ እንደሆነ፣ ቅድሚያ ለመባረክ እንደሚጣደፉ ለማሳየት ነው። ስለዚህ ስዕሉ ላይ የምትመለከቱት ነገር በሙሉ መጽሐፍ ቅዱሳዊ መንፈሳዊ አስተምህሮ ያለው ስለሆነ ስዕሉ በራሱ ቅዱስ ነው። ትርጉሙ ወንጌሉ አንድምታው ራሱ ቅዱስ ነው። ከዛ ቀለሙ ተባርኮ ሁሉ ነገሩ ደግሞ ሆኖ ሲሳል ደግሞ ሲደረግ ደግሞ የበለጠ ትልቅ አንድምታ ይኖረዋል። እና ይህንን ያላወቁ በጣም ብዙ ምዕመናን ከመንገድ ላይ ከተለያዩ ቦታ ላይ ስዕል ገዝተው አምጥተው ቤታቸው ላይ በ4,000 በ5,000 ብር፣ በውጭ ሀገርም ሲመነዘር እስከ 20,000 ብርና እስከ 15,000 ብር ይሄ supper dinner ወይም የራት ምሽት የሚባለውን የጊዮርጊስን የሚካኤልን በጣም ትክክል ያልሆኑ ስዕሎችን አምጥተው ቤታቸው ይሰቅላሉ። ለዚያውም በሚያማምር መልኩ በወርቅ በምናምን golden በሆነ አሰራር ልዩ በሆነ በብር በተጌጠ መልካም በሆነ አሰራር ይሰራል። ግን አስተምህሮ የተፋለሰ ሆኖ እናገኘዋለን። ይህንን መጠንቀቅ ነው ያለብን ምዕመናን። በአንዳንድ ቦታዎች ላይ ስዕሎች የሆነ ከረባት ያንጠለጠለ አንገቱ ላይ ከረባት ያደረገ ስዕል አይቻለሁ። የቅዱሳን ስዕል ነው ተብሎ ማን ነው ብዬ ስጠይቀው እኔ እንጃ ብቻ እኔ ተለጥፎ ስላየሁኝ ነው የለጠፍኩት አለኝ። ታክሲው መስኮት ላይ ለጥፎታል። እና እባካችሁ እንዲህ አይነት ስዕል አታድርጉ። የዓለማውያን መገለጫ ዓለማውያን ፎቶዎችና ዓለማውያን ስዕሎች ስርዓት አልበኝነት ያላቸው የጉትቻ ያደረጉ ጉትቻ አንጠልጥለው የምንዝር ጌጥ አንጠልጥለው ምናምን የዘመናዊነት ያለባቸው ስዕሎች በፍጹም በፍጹም ለቅድስና ስዕል መሆን የለበትም። በመሰረቱ ዓለማዊ ፎቶዎችና የቤተ ክርስቲያኖችን ስዕሎች አይገናኙም። በአጠቃላይ ጥፍር አሳድገው መነጽር አድርገው ጸጉር ፈርዘው ሹሩባ ተሰርተው ፎቶአቸውን ግድግዳ ላይ የሚሰቅሉ ወንድሞች እህቶች ስዕላቸው ፎቶአቸውን ወደውት የቅዱሳን ስዕል ሲሆን ግን ስዕሉን የመናቅ፣ የራሳቸውን ፎቶ አሳምረው ማለት ነው ወርቅ ሐብል፣ የእጅ ቀለበት እነዚህ እነዚህ ነገሮች አድርገው ፎቶ ይነሳሉ። ከዛ ግድግዳ ላይ አሳምረው ይሰቅሉታል። ያ የሰቀሉትን ስዕል ያከብሩታል። አቧራውን ሊጠርጉት ይችላሉ። ቤተ ክርስቲያን ውስጥ ግን ያሉትን ስዕሎች ወይም ደግሞ ቤታቸው ያሉትን ስዕሎች ግን ዞር ብለው አይተውት አያውቁም። ከዛ ድንገት አንድ ጴንጤ መጥቶ ሲሰብካቸው ስዕሉን ለምን ሰቀልከው? እኔ እንጃ ትርጉሙንም አያውቀውም እኮ። ይሄ ስዕል የማን ነው? የእናቴ። ይሄስ? እንጃ ሚካኤል መሰለኝ፣ እንጃ ኡራኤል ይሆን ጊዮርጊስ። አንድ ጊዜ አንዱ ምን አለኝ፣ ጊዮርጊስ ሰው ነው ወይስ መልአክ ነው አልኩት። አረ መልአክ ነው አለኝ። ደነገጥኩ። ሲያወራ ሰምቼው ነው። ጊዮርጊስ መልአክ ነው እያለ ሲያወራ ሰምቼው፣ እንዴ ጊዮርጊስ ሰው ነው ወይስ መልአክ ነው አልኩት። መልአክ ነው አለኝ። በጣም ደነገጥኩኝ። ጊዮርጊስ መልአክ ይሁን ሰው ይሁን የማያውቁ በጣም ብዙ ህዝቦች አሉ። ጊዮርጊስ ሰው ነው እባካችሁ፣ ገብርኤል ደግሞ መልአክ ነው፣ ሚካኤል መልአክ ነው። ምናልባት የምታውቁ ሰዎች ይህን ስትሰሙ ልትደነግጡ ትችላላችሁ። እንዴ ምን ማለቱ ነው ልትሉ ትችላላችሁ። በጣም ብዙ ሰዎች ግን ጊዮርጊስን መልአክ ነው የሚሉ አሉ። ስለዚህ በዓለማውያን ሰዎች ላይ የሚታዩ የምንዝር ጌጦችና አለባበሶቻችን እንደፈለግን ሆነን ለብሰን ግድግዳ ላይ ስንሰቅለው አሳምረን በፍሬም እንሰቅለዋለን። የቅዱሳን ስዕል ሲሆን ግን አንደኛ ከክብሩ አንጻር፣ ሁለተኛ ነገር ደግሞ መናፍቃን መጥተው ሲጠይቁን በቂ መልስ አለመመለሳችን ያሳፍራል። ከዛ ጴንጤ ሆነን ወደ አዳራሽ ከገባን በኋላ እነሱ ጋር ከሄድን በኋላ ጥቅስ በጥቅስ በቃ ሽምደዳ ነው ኦርቶዶክስን ለመሳደብ። በመሰረቱ ስሙ ራሱ የእምነታቸው ስም ራሱ ፕሮቴስታንት፣ protest ማለት መቃወም ማለት ነው አይደለም? Dictionary ላይ ተቃዋሚዎች ማለት ነው። ስለዚህ ኦርቶዶክሳዊ ስርዓትን መቃወም ነው። ገና ስትጀምሩ ስትገቡ ራሱ የእምነቱን መሰረት አትማሩም፣ አይነግሯችሁም። ተቃውማችሁ ተቃውማችሁ ተሳድባችሁ ስትጨርሱ መጨረሻ ላይ የእነሱን እምነት ለማወቅ ስትሞክሩ ግራ ሲገባችሁ ተመልሳችሁ የመጣችሁ ብዙ ወንድሞች አላችሁ። ደውላችሁልኝ የመጣችሁ አላችሁ። እኔ ኦርቶዶክስ መሆን እፈልጋለሁ ስትሉኝ ምን አይታችሁ ሄዳችሁ? አይ በቃ ኦርቶዶክስ ውስጥ ትክክል ያልሆኑ ነገሮችን በመዘርዘር ሲነግሩኝ ኦ ትክክል አይደለም ብዬ ሄድኩኝና እዛ ስሄድ ግን የእኛ ይሻላል ብዬ የምላቸው በጣም ብዙ ነገሮች አየሁኝ እነሱ ውስጥ ትክክል ያልሆኑ። የእነሱ ለካ መሰረት የላቸውም። የእኛን ስህተት ነው እንጂ የነገሩኝ፣ እኛ ጋር ያሉትን ስህተት የሚሉትን እነሱ እንደ ስህተት የሚቆጥሩትን ነው እንጂ የነገሩኝ፣ የእነሱ መሰረታዊ ነገር የላቸውም። ምንም አይነት based የሆነ ነገር የላቸውም። መዝለል ነው፣ መጨፈር ነው፣ ከዛ በኋላ ማናፋት መጮህ ነው፣ ሌላ ነገር የለውም ብለው የነገሩኛሉ። ለዚህ ለምናገረው ነገር ይቅርታ አድርጉልኝ። ምናልባት ቅር የሚላችሁ ወንድሞችና እህቶች ትኖራላችሁ። አስተምህሮዬን ወዳችሁልኝ፣ ግን ደግሞ ይህን በመናገሬ ቅር ያላችሁ ግን ግድ የላችሁም። ዝም ብላችሁ እስቲ በኦርቶዶክስ ውስጥ ያለውን ስርዓታዊ ለክርስቶስ የምንሰጠውን ክብርና በእናንተ ውስጥ ያለውን ኢየሱስ ብላችሁ በአፋችሁ የምትጠሩትን እና ሃይማኖታዊ ስርዓቱን አነጻጽሩት እስቲ። ከጥንት ጀምሮ የነበረውን የኦርቶዶክሳዊ ስርዓት በኢትዮጵያ ውስጥ እኮ 9 በዓላት አሏት እኮ ለጌታ የተሰጠ 9 በዓላት፣ ኧረ ከዛ በላይም አለ። 9 በዓላት ግን በደንብ የሚታወቁ በዓላት አሉት ለክርስቶስ የተሰጠ በዓል ከሌሎቹ በዓሎች በበለጠ ማለት ነው። አምላክ የምንለው እኛ ነን። እናንተ እንዲያውም አምላክ አትሉትም። አምላክ ብትሉትም ራሱ ፍጡርነቱን አምናችሁ ነው። ፍጡር ሆኖ አምላክን ይከብደኛል። ፍጡርም አይደለም ፈጣሪ ነው ብትሉ ደግሞ አማላጅ ትሉታላችሁ። ዝብርቅርቁ የወጣ ነገር ነው። እኛ ግን ኢየሱስን አምላካችን መድኃኒታችን ጌታችን ኢየሱስ ክርስቶስ ብለን ስሙን ሙሉ አድርገን ነው የምንጠራው። ወደ ዋናው ሀሳባችን ስንመለስ በመጽሐፍ ቅዱስ ውስጥ ያሉትን የቅዱሳንን አስተምህሮ ወደ ስዕል ስንገለብጣቸው ብዙ ትርጉሞች ይሰጡናል። አስተምህሯቸው እጅግ ለየት ያሉ አስተምህሮች ያሏቸው፣ ታሪክን የሚያስተምሩትን ቃላቶችና ምዕራፎችን አንቀጾችን ወደ ስዕል ገልብጠው አባቶቻችን በዛ ውስጥ ብዙ ነገር ይነግሩናል። ግን ያንን ሲነግሩን ስዕሉን ስርዓት ባለው መንገድ፣ ዓለማዊነት ባላጠቃው መንገድ፣ ልቅነትና ተሐድሳዊ በሌለው፣ ኢሉሚናቲ አስተሳሰብ በሌለው መንገድ ነው የሚያስተምሩን። እኛም ጨርቁን አምላካችን ነህ አላልነውም። የተሳለበትን ቀለም አንተ አዳኛችን ነህ አላልነውም። አቡጀዲ ጨርቁንም ሆነ ሰዓሊው የተጠቀመባቸው ማቴሪያሎች፣ የተወጠረበትን ፍሬም አንተ አምላካችን ነህ አላልነውም። እኛ ያልነው ስዕሉ ላይ ያለው የስዕሉ ትርጉም ባለቤት እግዚአብሔርን ነው አምላካችን ነው የምንለው። ባለቤቱን፣ የስዕሉን ባለቤት እኛ እግዚአብሔር ነው ብለን ያልነው ያ በስዕሉ ላይ ታሪኩ የተነገረለትን ታሪክ ዋናው ባለ ታሪኩን ነው። ስለዚህ አለባበሳቸው፣ አነጋገራቸው፣ ሁሉ ነገራቸው በስዕል ሲገለጽ እኛም እንማርበታለን፣ ጥቅም እናገኝበታለን ማለት ነው። ለምሳሌ የቀይ ቀለም ትርጉም፣ ቀይ ቀለም በቤተ ክርስቲያናችን ከስዕል መሳያ ቀለማቶች ውስጥ አንዱ ነው። ቀይ ቀለም አለ፣ ሰማያዊ አለ፣ ነጭ አለ፣ እንዲሁም ደግሞ ቢጫ አለ፣ አረንጓዴ። እነዚህ በሙሉ መሳያ ቀለሞች ናቸው። እና የቀይ ምልክቱ ምንድን ነው? አንደኛ የደም ምልክት ነው፣ የሰማዕትነት ምልክት ነው። ሰማዕታት ደማቸውን አፍስሰው ልክ እንደ ጌታችን ኢየሱስ ክርስቶስ ሕዝቡን በደማቸው አስተምረዋል። ጌታችን ደግሞ በደሙ ሲገዛን እነሱ ጌታን አፍቅረው ጌታን ወደው እጅግ በጣም ተገዝተውለት ነፍሳቸውን እስከ መስጠት ተገዝተውለት ያደረጉትን በሐዋርያት መሰረትነት ላይ የታነጸችውን ቤተክርስቲያን እነሱም በደማቸው ቀጥለውበታል። ይህንን ለማሳየት ቀይ ቀለም ይደረጋል። እንዲሁም ደግሞ ቀይ ቀለም በመጽሐፈ ኢያሱ ላይ ያቺ ራኬብ የምትባል ሴት ወይም ደግሞ ከከተማው ጥግ ላይ ቤቷ ሰርታ ሰገነት ወይም ፎቅ ያላት ሴት ልጅ ነች። ቤተሰቦች አሏት እና ምናልባት ኢያሪኮን ለመውረስ የመጡት እስራኤላውያን ቀይ ጨርቅ በትልቅዬ ዱላ ላይ በቤትሽ ጣራ ላይ አውለብልቢ፣ ያንቺን ቤት ማንም አያፈርስብሽም፣ ከአንቺ ቤት ውጭ ያሉትን ቤቶችና ሰዎች ግን እናቃጥላለን፣ እናፈርሳለን፣ ኢያሪኮንም እንወርሳለን። ከቤትሽ ወጥቶ የተገኘ ቢሞት እኛ ከደሙ ንጹሕ ነን ብለው አሏት። ቀይ ጨርቅ አውለበለበች። አክስቶቿንና አጎቶቿን ቤተሰቦቿን ሁሉንም ሰብስባ በእሷ ቤት ውስጥ አስቀመጠች ይላል ኢያሱ ምዕራፍ 2 ቁጥር 17 ላይ። እና ይሄንን ታሪክ በቀይ ጨርቅ መደረጉ የመሐላ ምልክት ነው። ቀይ ጨርቅ የክርስቶስ የደሙ ምልክት ነው። የራኬብ ቤት የቤተ ክርስቲያን ምሳሌ ነው። ራኬብ ደግሞ ልጆቿን በሰበሰበች በቤተ ክርስቲያን ሰው ትመሰላለች፣ በእናትነትም ትመሰላለች። ከዛ ከቤተ ክርስቲያን ግቢ ውጭ የወጣ ሰው ደግሞ በአሕዛብ ወይም ደግሞ ከቤተ ክርስቲያን በወጡ በኃጥአን ይመሰላሉ ማለት ነው። ወደ ቤተ ክርስቲያን የተሰበሰቡትና ዘመዶች የተባሉት ደግሞ የስጋ ዘመድ ብቻ ሳይሆን የክርስቶስ ዘመዶች ምሳሌ ናቸው ማለት ነው። የክርስቶስ ዘመድ ማለት በጌታ ያመነ ሕዝብ ማለት ነው። እና የቀዩ ጨርቅ ምልክት ምሳሌ ይሄ ነው። ሰማያዊም ጨርቅ አለ ወይም ሰማያዊ ቀለም አለ። የሰማያዊ ቀለም ምሳሌ ደግሞ ሰማያዊ ኑሮ መኖር የሚፈልጉ ሰማያውያን የሆኑ ግን ምድራዊ ምድር ላይ ያሉ ስጋ ለበስ የአዳም ፍጥረቶች በሙሉ በመንፈሳቸው ወይም በነፍሳቸው ሰማያውያን መሆኑን ለማሳየት፣ ምድራዊ ስንሆን ወይም ደግሞ ስጋ ስንለብስ እንስሳ ስንመስል ግን መልአካዊ ባህሪ እንዳለ ለማሳየት ሰማያዊ ቀለም ይጨመርበታል ማለት ነው። ሰማያዊ ቀለምም አንዱ መገልገያ ነው። ቢጫ ደግሞ የሐሞት color ነው ያለው። ቢጫ ሐሞት መራራ ነው። ስለዚህ የሰማዕትነት ምልክት ወይም ደግሞ መራራ የሆነውን ይህንን በክርስትና ሕይወት ውስጥ ያለውን ዲያብሎስ የሚያደርስብንን ፈተና በእግዚአብሔር ኃይል እንደምንቋቋመው ማሳያም ጭምር ነው። በሌላ የአሳሳል ዘዴ ደግሞ ቢጫ የጨረር መሳያ ነው። የፀሐይ ብርሃን ጠዋት ፀሐይ ስትወጣ ያለውን ጨረር ለመሳል በቢጫና በቡኒ ቀለም ነው እንግዲህ እኛ የምንሰራው። እሱን ደግሞ ለመሳል እንጠቀምበታለን። በጌታችንም ሆነ በቅዱሳን ዙሪያ በጭንቅላታቸው ክበብ ላይ ያለውን የቅድስና ምልክት ማዕረጋቸውን ለመሳልም በቢጫ ነው የሚሳለው። የማዕረግ መሳያም ነው። የተጋድሎ ምልክትም ጭምር ነው። እንግዲህ እንደ ሐሞት ነው የቆጠርኩት። ያ እንደ ሐሞት የቆጠርነው ወይም ደግሞ እንደ መራራ ነገር የቆጠርነው ግን ክብር የሚያስገኝ የፈተና ሕይወታቸውን ለማሳየት ነው ማለት ነው። በእሳትም ይመሰላል። የስላሴን ስዕል አይታችሁት ከሆነ ቢጫ ቀለም በእሳት ይመሰላል። እሳት ከለሩ ቢጫም ነው። ከስር አረንጓዴነት አለበት፣ ሰማያዊነትም አለበት። ጫፉ ላይ ነጭነት አለበት፣ መሀል ላይ ግን ቢጫ ነው እና የእሳትንም ለመሳል በቢጫ ይሳልበታል። መለኮትን ለመሳል ጭምር ማለት ነው። ኃያልነትን ይገልጻል ማለት ነው። ነጭ ቀለም ያው የታወቀ ነው። ነጭ ቀለም ለምን እንደሚሆን ለሁል ጊዜ ለብርሃን ነው የምንጠቀምበት። ብርሃን የቅዱሳንን ሕይወታቸውን፣ ቅድስናቸውን፣ በእነሱ ውስጥ የሚገለጸውን ብርሃናዊ ሕይወት ለመሳል ነጭ ቀለም፣ እንዲሁም ደግሞ ሰውነት ላይ የሚያርፉ ነጸብራቆች፣ በልብስ ላይ ጥላን፣ ሻዶ የሚባሉት ነገሮች ለመፍጠር በነጭ ቀለምም ቀለሞችን በማዋሃድ ይሰራበታል። ነጭ ቀለም ለሁሉም ነገር አዋሃጅ ነው። በትምህርትም ራሱ በኬሚስትሪ ነው በፊዚክስ ላይ የብርሃናት አይነቶችን ስንመለከት ሁሉም ከነጭ ብርሃን የተገኙ ናቸው፣ በነጭ ብርሃን ውስጥ ያሉ ናቸው ነው የሚባለው። ያ ማለት እንግዲህ ዛሬ እኛ ሰዓሊዎቹም ሁሉንም ቀለም የምናዋህደው በነጭ ነው። ነጭ ቀለም ይቀላቀልበታል ከሁሉም ጋር ብርሃንን ለመፍጠር ወይም ልብሱ ብርሃን ፍክት ያለ እንዲሆን ነጭ ቀለም ግዴታ ያስፈልገዋል። በማንኛውም ቀለም ላይ ነጭ ይቀላቀላል ማለት ነው እንደየአገባቡ። መላእክትም ሲሳሉ በማቴዎስ ወንጌል ምዕራፍ 28 ላይ 28:8 ላይ መላእክትም ሲሳሉ በነጭ ነው የሚሳሉት። መልአኩም እንደ መብረቅ ልብሱ እንደ በረዶ ነጭ ነበረ ብሎ የጠቀሰበትን ቦታ ነጭን የምንገልጸው ለመላእካውያን ብርሃንም እንጠቀምበታለን ማለት ነው። ነጭ በብዙ ቦታ ላይ ይገለጻል። በሐዋርያት ሥራ ምዕራፍ 1 ቁጥር 1 ላይ መላእክቶች ለሐዋርያት ሲገለጡላቸው እናንተ የገሊላ ሰዎች ሆይ ስለምን ወደ ላይ ያያችሁ እዚህ ቆማችኋል ብለው ሲገለጹላቸው ነጭ ልብስ ለብሰው ነበር ይላል በመጽሐፍ ቅዱስ ላይ። ነጭ ልብስ የለበሱ ሰዎች ነው የሚለው ለዚያውም፣ ምክንያቱም በሰው ስለተገለጹ፣ በሰው መልክ ስለተገለጹ ነጭ ልብስ የለበሱ ሰዎች እናንተ የገሊላ ሰዎች ሆይ ብለው ሐዋርያትን በስማቸው እንደጠሯቸው ይናገራል። ስለዚህ ነጭ ቀለም ለመላእክትም ለብርሃንም በሰው መልክ ለተገለጹ መላእክትም ይጠቀሳል ማለት ነው። አረንጓዴም ቀለም ልክ እንደዛው ነው። አረንጓዴ ልምላሜን ነው የሚያሳየው። ቅዱሳንም በረከት መሆናቸውን በዚህ ምድር ላይ ምን ያህል ለሰዎች የሚበቁ መሆናቸውን ለማሳየት አረንጓዴ ቀለም የሚቀላቀልበት አንዳንድ ቦታ ላይ አለ። ወይ ቀሚሳቸው ወይ ክንፋቸው ላይ የሆነ ቦታ ላይ ታገኙታላችሁ አረንጓዴን። ያንን የሚጠቀሙት ለልምላሜና መልካም ለሆነ ስብዕናቸው መገለጫ እንዲሆን ተደርጎ ነው ማለት ነው። እንግዲህ እንዲህ ባማረበት ሁኔታ የተሳሉ ስዕሎች ትርጉማዊ፣ አንድምታዊ፣ በጣም ልዩ ሚስጥራዊ በሆነ መልኩ የተሳሉ ስዕሎችን ከሰዓሊያንም ሆነ ከገዛነው ቦታ በምንቀበልበት ሰዓት የት ነው ማስቀመጥ ያለብን? እንዴት ነው መቀመጥ ያለባቸው? በምንድን ነው መልኩ ይሄ ነገር መሰቀል ያለበት? እንዴት ነው መሆን ያለበት የሚለውን ደግሞ ከዚህ ቀጥሎ እናያለን። እንደምታውቁት ስዕላት በቤታችን አሉ፣ በቤተ ክርስቲያን አለ፣ በገበያ ቦታ አለ። ዛሬ በሁሉም ቦታ አለ። ድሮ ስዕላት በአንድ ቦታ ብቻ ነው፣ እሱም በቤተ ክርስቲያን ውስጥ የሚያገለግሉ አገልጋዮች እጅ ላይ ነበር የሚገኘው። አሁን እንግዲህ ሁሉም ቦታ አለ። እንዲያውም አንዳንድ ቦታ ላይ ለየት ያሉ ኦርቶዶክስም ያልሆኑ ሰዎች የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ስዕል የሚስሉ ሰዎች እንዳሉም ሰምቻለሁ። እንግዲህ ይሄን ነገር በሰማሁበት ሰዓት ላይ በእርግጥ ደንግጫለሁ። መሆን የለበትም። ለምን እንደዚህ እንደሆነም አልገባኝም። ከነሱ ገዝተው የሚሄዱ አባቶች ካሉ በጣም ነው ማዝነው። እነሱ የሳሉትም ስዕል መጥቶ ቤተክርስቲያን ከተለጠፈም ያሳዝናል። እንግዲህ ወደ ዋናው ታሪክ ስንመለስ ምንድን ነው፣ ቅዱሳን ስዕላት እግዚአብሔር ነው መጀመሪያ ያከበራቸው። ለሙሴ እንዲህ አድርገህ እንዲህ አድርገህ እንዲህ አድርገህ ስራ ብሎ በደንብ አድርጎ ከዚህ በፊት የተነጋገርናቸውን ታሪኮች አዳምጣችኋል። ከሰራ በኋላ በታቦቱ ላይ እንዴት እንደተሰሩ ኪሩቦቹ እንዴት እንደተሳሉ በሰለሞን ቤተ መቅደስ፣ ከዛ በኋላ እኔ ደግሞ እገለጣለሁ ብሎ በምን በምን መልኩ መጋረጃ እንዴት ማድረግ እንዳለበት ሲናገር አብረው የተከበሩት ማናቸው? ስዕሎቹም ጭምር ናቸው። በቤተ መቅደስም ሆነ በቤታችን ማለት ነው። ስለዚህ እነዚህን ስዕሎች እኛ የምናከብራቸው ከማን ተምረን ነው? ከእግዚአብሔር ተምረን ነው ማለት ነው። አንዳንድ ጊዜ ከስዕላት ሁሉ ተገልጠው ብርሃን መጥተው ሰውን የሚያድኑ፣ አላውያንን ደግሞ የሚቀስፉም አሉ። ለምሳሌ ሁለት ወንድማማቾች ሰማዕታት ናቸው። ሁለት ወንድማማቾች አናጺዎች ናቸው። ድንጋይ ፈልጠው ቤት ሰርተው የሚኖሩ ናቸውና በገድል ላይ ነው ያለው፣ በድርሳን ላይ፣ የቅዱስ ሩፋኤል ድርሳን ላይ ነው ያለው። እነዚህ ሁለት ሰዎች እየሰሩ ያለ መጸለይ ፈለጉ። የጸሎት ሰዓታቸው ደረሰባቸውና ወደ ቤታቸው መሄድ ስላልቻሉ እዛው በጭቃ ቅርጽ ሰርተው የቅዱስ ሩፋኤልን ስዕሉን ግድግዳ ላይ ቁጭ ያደረጉት፣ በጭቃ በአፈር ነገር አብኩተው ማለት ነው። ከዛ በኋላ ይሄ ቅዱስ ሩፋኤል ነው ብለው አመኑ። ከዛ መስገድ ሲጀምሩ ጓደኞቻቸው መጥተው አላገጡባቸው። ተው እንደዚህ አታርጉ ብለው ሲሏቸው፣ አብረዋቸው የሚሰሩ ጓደኞች ናቸው እንግዲህ፣ በኋላ ይሄ ነገር ጥሩ አይደለም ብለው እነሱ በቃ ደክሟቸው ሰግደውም ብለው ሲተኙ እነዛ ተነስተው ስዕሉን ከግድግዳው ላይ ሊፍቁት እንጨት አምጥተው ፋቅ ሲያደርገው እጁ እዛው ተሰብሮ ቀረ ይላል። እጁ ተሰበረ። እንደገና የሆነ ብርሃናዊ መልአክ በመብረቅ መጥቶ ይህ ስዕል የኔ ስዕል ነው ማን ካለህ ብሎ መጥቶ እጄን መቶኝ ወደቅኩኝ ነው የሚለው። እነዛ ሰዎች ከእንቅልፋቸው ሲነሱ ያ ሰው ወድቆ ይንፈራፈራል፣ ይጮኻል። ከዛ ምን ሆነህ ሲሉት ይሄ እናንተ የሳላችሁት ስዕል እንደዚህ እንደዚህ ብሎ እኔ እንደዚህ ልፈነቅለው ስል እንደዚህ አድርጎ መታኝ ሲሉ፣ ከዛ ተንበርክከው ቅዱስ ሩፋኤል ሆይ ማረው ብለው ጸልየው ነው የማረው ቅዱስ ሩፋኤል። እና እንዲህ አይነትም ነገር አለ። ተአምር አምነን ከተቀበልን በኋላ ሌሎች ሰዎች ሲያሾፉበት እኛ መጠራጠር የለብንም። ለምን? የእኛ እምነት ነው በስዕሉ ላይ ኃይል የሚገልጸው። ማንም ሰው የፈለገ ቢያላግጥበት እምነታችን ነው የሚያድነን። ሰዎቹ መጥተው የቅዱስ ጴጥሮስን ጨርቅ ቆርጬ ወይም የቅዱስ ጳውሎስን ጨርቅ ቆርጬ ወስጄ ልጄ ላይ በወረውረው ልጄ ይድናል ብለው አምነው አይደለ ጨርቁን ቆርጠው ወስደው የወረወሩት። ግን ሐዋርያት ሲያስተምሩ የነበሩት በኢየሱስ እመኑ ነው። በጌታችን በኢየሱስ ክርስቶስ እመኑ ትድናላችሁ ነው። ግን በኢየሱስ ካመኑት ሰዎች ላይ ጨርቁን ቆርጠው ወስደው ሲወረውሩ በሽተኞቹ ዳኑ ነው የሚለው። አስቡት፣ ያመኑት ማን ናቸው? ጨርቁን የቆረጡት። ጨርቁ ደግሞ የተወረወረባቸው፣ የተቆረጠው ጨርቅ የተወረወረባቸው ማን ናቸው? በሽተኞቹ። ማን ባመነው ማን ዳነ ሲባል ጨርቁን ቆርጦ ባመጣው ሰው የታመመው ሰው ዳነ። ይሄ በጣም ትልቅ እምነት ነው። እንዲህ አይነት ነው እንግዲህ ክርስትና እምነት ማለት የእምነት ጉዳይ ነው እንጂ የፍልስፍናና የስነ ልቦና የሳይኮሎጂ ጉዳይ አይደለም ማለት ነው። ስለዚህ በቤተ ክርስቲያን በመኖሪያ ቤታችንና በጸሎት ቦታ፣ በክርስትና ቤት፣ በግምጃ ቤት እንዲሁም ደግሞ አንዳንድ ቦታ ላይ ስዕሎች ይቀመጣሉ። ለየት በማይንገላታበት መልኩ ተለጥፎ ስርዓትና ክብር ባለበት መልኩ ማለት ነው። በጸበል ቦታም ልክ እንደዚሁ። እንግዲህ በክርስትና ቦታና በጸበል ቦታ ላይ ስዕል ወሳኝ ነው፣ አስፈላጊ ነው። በቤተ መቅደስም በቤታችንም። እንግዲህ በእነዚህ ቦታ ላይ ስናስቀምጠው እንዴት ነው አቀማመጡ? ከቤተ ክርስቲያን እንጀምር። ከቤተ ክርስቲያን ስዕል ሲቀመጥ በወንዶች በር በኩል የሰማዕታት ስዕል ይቀመጣል። ሰማዕታት፣ በፈረስ ላይ ያሉ ሰማዕታት፣ ወንዶች ጥንካሬ በእምነታቸው እንዲጠነክሩ፣ በሴቶች በኩል ደግሞ የእመቤታችን የቅድስት ድንግል ማርያም ሕይወት ታሪክና የሴት ሰማዕታት ታሪክ፣ በካህናት በር በኩል ደግሞ ልክ እንደዚሁ የክርስቶስ ታሪክ፣ በዚህ በኩል ደግሞ በዋናው በማህሌት በኩል ደግሞ የስላሴን የመላእክትን ስዕል ይቀመጣል። እንግዲህ እንደዚህ ተደርጎ በቤተ መቅደስ ውስጥ ስዕሉ በክብር ይቀመጣል ማለት ነው። ዕጣንም ይታጠናል፣ መጋረጃም ይኖረዋል። ይሄ ክብር የሚሰጠው ክብር ነው፣ ለስዕል የሚሰጠው ክብር ነው፣ ትልቅ ክብር ነው። እንዲያውም በአጭሩ ነው በግርድፉ ነው የነገርኳችሁ። በጣም ብዙ ሰፊ ዝርዝር አለው። ከዛ ወደ መኖሪያ ቤታችን ወደ ክርስትና ቤት ስንመጣ ደግሞ ክርስትና ቤት ውስጥ ደግሞ የጌታችን ጥምቀት በተመለከተ ጌታችን ሲጠመቅ ስዕል ይቀመጣል። በጸበል ቦታም ልክ እንደዚሁ በሽተኞች ሲፈወሱ፣ የተለያዩ ነገሮች መላእክቶች ሰዎችን ሲያድኑ ሰይፍ ይዞ ቅዱስ ሚካኤል፣ ቅዱስ ሩፋኤል እንደዚህ ያሉትን ነገሮች ስዕሎች ይቀመጣሉ በጸበል ቦታ ላይ። የቅዱሱም የጻድቁም የባለ ጸሎቱ ማነው ባለ ታቦቱም ጎርጎሪዮስ ከሆነ ጎርጎሪዮስ ይቀመጣል። ተክልዬ ከሆነ ተክልዬ፣ ገብረ መንፈስ ቅዱስ ከሆነ ገብረ መንፈስ ቅዱስ እንደ ክብራቸው እንደ ማዕረጋቸው እንደ ደብራቸው ይቀመጣሉ። እንደ ደባል ታቦትም ካለ ልክ እንደዛው ማለት ነው። ደባል ታቦት ማለት ዋናው ሚካኤል ከሆነ ከስር ደግሞ ተክልዬ ካሉ እንደ ልክ እንደዛ ማለት ነው። ወደ መኖሪያ ቤታችን ስንመጣ ደግሞ መኖሪያ ቤታችን ውስጥ በምስራቅ በኩል ነው ስዕል የሚለጠፈው። ምስራቅ ማለት ፀሐይ መውጫ ማለት ነው። ግድግዳ ካለን በፀሐይ መውጫ በኩል ፊት ለፊት ግድግዳ ካለን በሱ በኩል ማድረግ ነው። ግድግዳ ከሌለን ግን ባገኘነው ክፍት ቦታ ነው የምንሰቅለው። ምክንያቱም አስቸጋሪ ነው። አንዳንድ ጊዜ አንዳንድ ሰው መኖሪያ ቤት በፀሐይ መውጫ በኩል መስኮት ሊኖር ይችላል፣ በር ሊኖር ይችላል። እቃ እንኳን ካለ ማንሳት ነው። እቃ ካለ ማንሳት ነው። ሌላ ግን የቤቱ አቀማመጥ ፖል ማን ምናምን ካለ አጉል ከሆነ ግዴታ ባዶ ቦታ ፈልጋችሁ ጸሎት ቦታውን በዛ ማዘጋጀት ነው። ሲሰቀል ስዕሉ ሲለጠፍ ተንበርክከን የእመቤታችን ፊት በዓይናችን ትክክል መሆን አለበት። ለሁለት ሆናችሁ ነው ስዕሉን የምትሰቅሉት። አንድ ሰው ይንበረከካል፣ አንድ ሰው ደግሞ ከፍና ዝቅ እያደረገ ስዕሉን ያያል። ስንንበረከክ የእመቤታችን ዓይን በዓይናችን ትክክል፣ ስንቆም ደግሞ የስላሴ ዓይን በዓይናችን ትክክል፣ ግራና ቀኝ መላእክት ያሉበት መድኃኔዓለም ስቅለቱና ዓለም ላይ ሲፈርድ ያለው ከስር ቅዱሳን ሰዎች ያሉበት ሁሉም የተካተተበት ስዕል እናደርጋለን ማለት ነው። እንደምትመለከቱት ፎቶ ላይ እንደሱ አይነት ነገር እናደርጋለን። ከዛ በተረፈ ስዕሉ ከተለጠፈ በኋላ መጋረጃ ያስፈልገዋል። እላዩ ላይ ደግሞ ስስ ላስቲክ ቢኖር መለጠፍ ያስፈልጋል። ለምን ሁልጊዜ እየመጣን ስንዳብሰው ስንስመው ቀለሙ fade ሊያደርግ ይችላል። ስለዚህ እንዳይቆሽሽ protect ለማድረግ ወይም ለመከላከል እንዲመቸን ያን እናደርጋለን ማለት ነው። ሽቶ የሚቀባው ስዕል አይደለም፣ መጋረጃ ነው ሽቶ የሚቀባው። ስዕል ሽቶ እንዳትቀቡ። ምክንያቱም ስዕሉ በሽቶ ኬሚካል ሊበላሽ ስለሚችል ሽቶ ስዕል አይቀባም። የሚቀባው ስዕሉን የሸፈነውን መጋረጃ ያዝ አርጋችሁ ሰብሰብ አርጋችሁ መቀባት፣ ካልሆነ ደግሞ ስዕሉ ላይ ሽቶ ከምትቀቡ ሽቶውን ባርካችሁት ራሳችሁ ብትቀቡት ነው የሚሻለው ማለት ነው። ይሄ በዚህ ነው። እጣን መታጠን አለበት። በሳምንት አንድ ቀን ወይም በ15 ቀን አንድ ጊዜ ቤት ውስጥ ወንድ ካለ እጣን ማጠኛው ላይ እጣን አስቀምጦ ስዕሉ ክብሩን መጠበቅ አለበት። አቧራው መጠራረግ አለባችሁ። ሲቸግራችሁና ሲጨንቃችሁ ብቻ መታችሁ እንደው ምን አረኩ እንደው ምን አርጌህ ነው ብላችሁ መጮህ ብቻ አይደለም። ስዕሉን መጠራረግ፣ ክብሩን መጠበቅ ያስፈልጋል። አቧራው መጠራረግ ማለት ቆሻሻ መጥረግ ማለት አይደለም። አቧራው ራሱ መድኃኒት ነው ስዕሉ ላይ የተለጠፈው። እንዲያውም ቅባ ቅዱስ ይቀባና አንዳንድ ጊዜ አንዳንድ አባቶች ስዕሉን ቅባ ቅዱስ ይቀቡትና በጨርቅ ከዛ አቧራ ይስባል። አቧራ ሲስብ በቤት ውስጥ ያለው አቧራ በስዕሉ ቅዱስነት ይቀደሳል። አቧራውን ሲቀቡት መድኃኒት ይሆናል። ማለቴ እንደ እምነት ነው እንግዲህ እንደ እምነት ይጠቀሙበታል። ልጆች ሲታመሙ በዛ ብስ ብስ ያደርጉታል። ይሄ የእምነት ጉዳይ ነው። ቅዱሳን ያስተማሩን የእምነት ጉዳይ ነው። በመጽሐፍ ቅዱስ ውስጥ ያለውን አስተምህሮ ወደ ተግባር ማምጣት ማለት ነው። ወደ ተግባር ማምጣት ማለት ነው። ስለዚህ ስዕሉ እንዲህ ነው የሚለጠፈው። ስዕል በተለጠፈበት ቦታ ላይ የውስጥ ልብሶች እንደ ካልሲ፣ እንደ ካናቴራ፣ እንደ ፓንት አይነት ነገሮች መቀመጥ የለባቸውም። እዛ ቦታ ላይ ማስወገድ ነው። አውልቀን እዛ ማስቀመጥ የለብንም። መቁጠሪያ፣ ዘቢብ፣ ዕጣን፣ ጸበል ወይም ደግሞ የተጸለየበት ውሃ በጀሪካን ውሃ ብታስቀምጡ መልካም ነው። ወይም ደግሞ በፔርሙስም በሌላም በኮዳ በትልቅ ሃይላንድ ዕቃ ጸበል ቦታ ብታስቀምጡ፣ ጸሎት ቦታ ብታስቀምጡ ጸበል ይሆንላችኋል፣ ውሃው ማለት ነው። ጸበል እንኳን ማግኘት ካልቻላችሁ ለምሳሌ አቡነ ዘርአ ብሩክ ቤተክርስቲያናቸው ከሌለ የአቡነ ዘርአ ብሩክን መልካ መልካ ዘርአ ብሩክን ጸልያችሁ ያንን ጸበል ባርካችሁ ብትጠጡት የእሳቸው ጸበል ይሆንላችኋል። ዞሮ ዞሮ የእግዚአብሔር መንፈስ ነው የሚያድርበት በስማቸው እንዲባረክ ስለፈለጋችሁ ካልሆነ በስተቀር ማለት ነው። እንዲህ አድርጋችሁ ጸሎት ቦታን ማክበር፣ አንዲት ምንጣፍ አንጥፋችሁ የምትሰግዱበት ማዘጋጀት፣ መብራት ያስፈልጋል ለጸሎት መጸለያ። ሻማ ስታበሩ ተጠንቅቃችሁ እንዳይቃጠል ፕላስቲክ በሆነ ወይም እንጨት በሆነ ነገር ላይ ሻማ ማብራት አስፈላጊ አይደለም። በጠርሙስ ወይም በብርጭቆ ወይም ደግሞ በማይቃጠል ነገር ላይ ሻማ ማስቀመጥ። ጧፍ ጸሎት ክፍል አይበራም። ምክንያቱም ጧፍ በእጅ ተይዞ ማለቅ አለበት። በእጃችሁ ይዛችሁ የምትጨርሱት ካልሆነ በስተቀር ጧፍ ጸሎት ክፍል ባታበሩ ጥሩ ነው።
ይቃጠላል። ቤት ብዙ ጊዜ የሚቃጠለው በጧፍ ነው። ቤተክርስቲያንም መጋረጃ የሚቃጠለው በጧፍ ምክንያት ነው። ጧፍ በእጅ ተይዞ ብቻ ነው የሚበራው። እሱንም ጥንቃቄ ማድረግ፣ ጸጉራችሁን ሊያቃጥል ይችላል። ቅንድባችሁን ረጅም ስለሆነ በአእምሯችሁ በሀሳብ ስትሄዱ ያቃጥላችኋል ማለት ነው። የጸሎት መጽሐፍቶችም ደግሞ ጸሎት ቦታ ላይ ያስፈልጋሉ። ከዛ በተረፈ ጸጥታ መጋረጃ ተደርጎ በጸጥታ የምትጸልዩበት ቦታ ቢሆን ጥሩ ነው። ካልሆነ ግን ምንም ማድረግ አትችሉም። በመጋረጃ ከሌላችሁ እዛ ጋር ሳሎን፣ እዚህ ጋር ደግሞ ጸሎት ክፍል ማድረግ ትችላላችሁ። መኝታ ክፍል፣ ሰፊ መኝታ ክፍል ያላችሁ ሰዎች በመጋረጃ ወይንም በ partition ከፍላችሁ ጸሎት ክፍል መስራት ትችላላችሁ። መኝታ ክፍል ማለት የኃጢአት ወይም የሲኦል ቦታ ማለት አይደለም። ባልና ሚስት ከሆናችሁ በተለይ ምንም ችግር የለውም። ግን ስዕሉ መኝታ ክፍል ውስጥ ሳይሆን የሚለጠፈው ለጸሎት ተብሎ በተለየ በ partition መለየት አለበት። ጸሎት የሚለውን ክፍል መያዝ አለበት ስዕሉ እንጂ እኛ ራሳችን ማተብ አድርገናል አይደል እንዴ? በአንገታችን ላይ እኮ መስቀል አድርገናል። እሱንስ አድርገን ወሲብ እንፈጽማለን አይደለ? እሱንስ አድርገን እንደው ስጋው ደሙን እንቀበላለን አይደለ እንዴ? ባልና ሚስት ሆነን ከስዕሉ ከዛ በልጦ አይደለም። ግን እንደው ክብር ለመስጠት ያክል ለብቻው በመጋረጃ ይደረጋል። ጸበል ደጅ ይቀመጥ ይባላል አይደለም? ለምንድን ነው ጸበል ደጅ የሚሆነው? እስቲ ንገሩኝ። ብዙ ሰዎች ጸበል ደጅ ያስቀምጣሉ። አንድ አባት ግን የበቁ ናቸው። ምን አሉኝ? እኔም ራሴ ቀድሜ ይሄን ነገር አስተውለው ነበር። በእርግጥ ግን እኚህ አባት የበለጠ እምነቴን አጠናከሩልኝና መንፈስ ያረፈ። ምንድን ያሉኝ? ጸበል ደጅ እንዲቀመጥ የሚያዘው ማን ነው? ዛሩ ነው አሉኝ። የዛር መንፈስ ነው። ክፍለ ሀገር ነው ለሱባኤ ሄጄ የሰማሁት ይሄን። ዛሩ እቤት ውስጥ እንደፈለገ ጨሌው አቴቴው ስለሚኖር እንደፈለገ መንገስ እንዲመቸው ጸበሉን ደጅ ያስቀምጠዋል። ቤት ውስጥ ብዙ ኃጢአት ይሰራል ተብሎ ስለሚታሰብ፣ ቆይ ኃጢአቱን የሚሰራው የኛ ገላ የኛ ስጋ አይደለ? ጸበሉንስ የሚጠጣው ማን ነው? የኛው ስጋ እኮ ነው። ጸበሉ ደጅ ተቀምጦ እሺ ቤቱ እንዳይቀደስ ከተደረገ ቤቱን ያረከሰው ማን ነው? ቤቱን ያረከሰው እኮ ሌላ ሰው አለ። እኛው ነን እኮ ራሳችን። እኛው አርክሰ ነው መልሰን የረከስነው እኛው ራሳችን ጸበሉን እንጠጣዋለን። እንዲህ አይነት ዕቃቃ ጨዋታ አታብዙ ብለው እኛ አባት መክረውኛል። ከዛ በተረፈ ምንድን ያሉኝ? ቃልቻው፣ ዛሩ፣ ቡዳው ምኑ ቤት ውስጥ የነገሰ ከሆነ ጸበሉ ጭራሽ አይጠጣም። እንዲያውም ውሃው ከለሩን ሁሉ ይቀይራል ጸበሉ። እና ጸበል መጥቶ ሊቀመጥ ሳይሆን ልንጠመቅበት፣ ልንረጨው፣ ልንጠቀምበት ነው የሚገባው ብለው ነግረውናል። እውነታቸውን ትክክል ናቸው። ጸበል ቤት ውስጥ ይቀመጣል፣ ደጅም ይቀመጣል። ደጅ የሚቀመጠው በር ላይ መጥቶ ጅሬው እንዳይገተር፣ በር ስንከፍት መጋኛ እንዳያገኘን፣ ቤት ውስጥ የሚቀመጠው ደግሞ ቤት ውስጥ ያለው መጋኛ እንዳይገተር፣ kitchen ቤቱን ሁሉ ነገር እንዲባረክ ነው። ቆይ ስጋው ደሙን ተቀብለን ቤት እንገባለን እኮ አይደል እንዴ? ስጋው ደሙን ተቀብሎ ቤት ሲገባ ጸበሉ ደጅ ሲሆን የትኛው ነው ክብሩ የበለጠ እንዲያውም የወረደው? ወደ ረከሰው ቤታችን፣ እኛ ወደ አረከስነው ቤት በእኛው ተሸክመ ነው ያስገባ ነው ስጋው ደሙ እያለ ጸበልን ቤት ውጭ አስቀምጦ አይ ቤት እኮ ብዙ ኃጢአት ስለሚሰራ፣ ሐሜት ስለሚታማ፣ ቡና ስለሚጠጣ ጸበል ቤት አይገባም ብለን እንፈላሰፋለን። ይሄ የባልቴቶች ተረት ነው። ከዛ በተረፈ ጸበል ቤት መረጨት አለበት። የጸሎት ውሃም ቤት መረጨት አለበት። ጸበልና የጸሎት ውሃ ሁለቱም የእግዚአብሔር መንፈስ ያረፈበት ነው። ጸበል ከቤተ ክርስቲያን ቀድተን አምጥተን ወንድ እንዲረጨው የምናደርገው፣ የምንጠጣው በብርጭቆ የምናደርገው ነው። የጸሎት ውሃ ግን ማንኛውም ሰው ውዳሴ ማርያምም ጸልዮ፣ ምንም አይነት ጸሎት ጸልዮ ውሃውን ባርኮ መጠጣትም መርጨትም ልጆቹን ማጠብም ይችላል። ወጥ በሚሰራበት ሰዓትም ሆዳም ልጅ ካለ ወይም ሆዳም እህት ካለችን፣ ቤት ውስጥ ችግር ያለበት፣ የመብላትም ችግር ወይም ደግሞ ያለ መብላትም ችግር ያለበት ሰው ካለ ያንን ሲጠጣ ያስተካክልለታል እንደ ብልሽቱ። ምክንያቱም መንፈስ ቅዱስ ስለሆነ እንደ ብልሽቱ ያን ነገር ያስተካክለዋል። ጸበል ግን ተቀድቶ ነው የሚመጣው። ካህን ነው የሚያጠምቀው ጸበል። አሁን ብዙ ሰው ግራ የሚጋባው በዚህ ነው። የጸሎት ውሃና ጸበል ልዩነቱ ምንድን ነው? ስሙ ላይና አተገባበሩ ላይ ነው እንጂ ሁለቱም የእግዚአብሔር መንፈስ ነው ያረፈበት። ካህናቶች የሚያጠምቁት በጸበል ቦታ ላይ ያለውን ጸበል ነው የሚያጠምቁት። እሱም ግን የእግዚአብሔር መንፈስ ነው ያረፈበት። ያው ነው፣ መንፈስ ቅዱስ ነው ያረፈበት። እዚህኛው ላይም ደግሞ የሚያርፍበት መንፈስ ቅዱስ ነው። ግን ተግባሩ ቀለል ብሎ ለእኛ እንደፈለግን እንድንጠቀምበት ተደርጎ በጸሎት ውሃ ቤታችን እንረጨዋለን ማለት ነው። ያ በስዕሉ አጠገብ ላይ መቀመጥ አለበት። የስዕሉ አጠገብ ካሉት ማቴሪያሎች ውስጥ አንዱ ጸበልም ጭምር ነው፣ ቅባ ቅዱስም ነው ማለት ነው። ይህንን ይዘን ወደሚቀጥለው ስንሻገር ስንንበረከክ፣ ስዕሉ ፊት ስንንበረከክ ቢያንስ የ20 ሴንቲሜትር ወይም 30 ሴንቲሜትር ርቀት ብቻ ነው ከስዕሉ መራቅ ያለብን። በጣም ወደ ኋላ መራቅ የለብንም። ቀረብ ብለን አይን ላይን እየተያየን ጸሎት መጽሐፉንም ገልጠን ከእመቤታችን ጋር ፊት ለፊት እየተያየን ነው መጸለይ ያለብን። ቀና ስንል ስላሴ እናያለን። ስንቆምም ከስላሴ ወይም ከመድኃኔዓለም ስዕል ትክክል ነው የምንሆነው። ያንን በዛ ካደረግን በኋላ ተንበርክከን የምንጸልይባቸው ጊዜያቶች አሉ። ከግዝት ቀናትና ከሰንበት ቀን ውጪ ተንበርክከን ነው የምንጸልየው። በአጽዋማት ውስጥ በተለይ በጣም መትጋት አለብን። ግዝት ቀን የሚባለው በ12፣ በ21 እና በ29 ነው። በ12 ሚካኤል ነው የሚውለው። የመላእክት አለቃ ስለሆነ የሁሉንም መላእክት ስም እሱ ይወስዳል ማለት ነው። የገብርኤልንም፣ የሩፋኤል፣ የፋኑኤልንም ሁሉንም ይወስዳል። በ21 ደግሞ እመቤታችን ናት። እመቤታችን ደግሞ ስሞቿን በሙሉ 21 ይጠቀልልላታል። ለምሳሌ ልደታ፣ በዓታ፣ ኪዳነ ምሕረት፣ ቁስቋም የሚባለውን ስሞቿን ጠቅልሎ 21 ይዘዋል ማለት ነው። ባለወልድም ደግሞ በ29 ደግሞ አማኑኤል፣ መድኃኔ ዓለም፣ እግዚአብሔር አብ ምናምን የሚባሉትን የእግዚአብሔር የኢየሱስ የሚባሉትን ስሞች በሙሉ ጠቅልሎ ይይዛል ማለት ነው። እመቤታችን የቅዱሳንንም ጭምር ነው የምትይዘው ሰው ስለሆነች ማለት ነው። ስለዚህ ግዝት ቀን ይባላሉ። በእነዚህ ግዝት ቀን ተንበርክከን ሳይሆን ቆመን ነው የምንጸልየው። ምስጋና ብቻ ቢጸለይ ይመረጣል። ምክንያቱም በግዝት ቀኖች ውስጥ የማንንበረከከውም ክብረ በዓል ስለሆነ ነው። በቆረብንበት ቀን ተንበርክከን መጸለይ አይፈቀድም። በቆረብንበት ቀን አይሰገድም። በቆረብንበት ቀን አይለቀስም። ሰው አይሰደብም። የቆረበ ሰውን መሳደብ ኃጢአት ነው፣ ነውር ነው፣ አይታማም። ቆርቦ ከመጣ በኋላ ማሽሟጠጥና በዛ ሰው ላይ ማላገጥ የክርስቶስን ስድብ ወስዶ በአይሁዳውያን ወይም ደግሞ በሮማውያን ወታደሮች ፈንታ መተካት ስለሆነ ዋጋችሁን ትቀበላላችሁ። ይህን የምታደርጉ የቆረበ ሰው ከጸሎት ክፍል ሳይወጣ መጽሐፍት፣ ገድላትን፣ ድርሳናትን እያነበበ ቢውል ይመረጣል። ቴሌቪዥን ከማየት ቢቆጠብ ይመረጣል። የቆረበ ሰው እጁን አይታጠብም ይባላል። የቆረበ ሰው አያጎርስም ይባላል። የቆረበ ሰው ብዙ ነገር አለ፣ ልብሱን አይቀይርም። በእንደዚህ አይነት ቦታዎች ላይ ውዝግብ፣ በጣም ብዙ ውዝግቦች አሉ። የቆረበ ሰው እንዲያጎርስ የሚመክሩ አባቶች አሉ። በረከት ይድረሰኝ ተብሎ፣ አጉርሰኝ ተብሎ የቆረበ ሰው ያጉርስ ይባላል። እኔ ይሄን እደግፈዋለሁ። አትንኩት፣ እሱ የበላውን አትብሉ፣ ጨርስ አድርገህ ራስህ ብላ ብሎ የሚሉ ሁሉ አሉ። ኧረ የዚህን ያክል እንግዲህ ዛሩ የሚፈራ ከሆነ፣ አጅሬው የዚህን ያክል የሚርቅ ከሆነ ሰዎች አልተረፉም ማለት ነው። እና አንዳንድ ጊዜ ዝም ብሎ በተረት በፍርሃት የሚነገሩ ነገሮች የማን እንደሆኑ ማስተዋል አለብን። ክርስቶስን የዚህን ያክል መፍራት ለክብሩ ይመስላል። አንዳንድ ስታዩት ለስጋው ደግሞ ክብር ይመስላል፣ ግን አይደለም። የቆረበን ሰው ጠብቁት፣ ከቤተ ክርስቲያን ሲወጣ ጠብቁት ይባላል። አብሮ ከሰው ጋር ይምጣ። ለምን ሲባል ምናምንቴ እንዳያገኘው፣ ልክፍት እንዳያገኘው። እንዴ እሺ፣ ማን ነው የሚጠብቀው ታዲያ? የቆረበን የሚጠብቀው ያልቆረበ ሰው ነው? ወይም ልክፍት የሚይዘው የቆረበውን ነው? ያልቆረበውን ይፈራዋል ማለት ነው። ስለዚህ መጠንቀቅ አለብን የምንናገራቸውን ነገሮች። እና የቆረበን ሰው ተከተሉት ወይም ደግሞ አግዙት የሚባለው ውሃ እንዳይነካ፣ ዝናብ ሲመጣ፣ አንዳንድ ጊዜ ላብ የሚያልብ የሆኑ ነገሮች ሲመጡ ላብ እንዳያልበው፣ ከሰውነቱ አንዳንድ ጊዜ ሩጫ እንስሳ ወይም ደግሞ የሆነ የደነበረ ነገር መጥቶ እንትን እንዳይለው ያንን ሰው እቃ የሚይዝለት በዚህ በዚህ ነው እንጂ ከመናፍስት ጋር በተገናኘ አይደለም። ያ የቆረበው ሰው አይኑ ሳያይ ድንገት በሚሄድበት ሰዓት ላይ አብሮት ከጎኑ ሰው ካለ በዚህና ወደዚህ ጋና ምናምን እያለ እንዲያግዘው ነው። ድንገት አደናቅፎት እንዳይወድቅ፣ ሰዎች ሊጣሉት ሲሞክሩ ያንን ሰው እንዳይጣሉት የሚነግርለት፣ ሀሳቡን የሚያንጸባርቅለት እንጂ ጉልበት አጥሮት አይደለም። ከዛ በተረፈ ደግሞ ጉልበተኞች መጥተው ቢያጠቁትም ክርስቶስ ነው የሚያግዝለት። ይሄ ግን ሙሉ በሙሉ የተነገረው ለምንድን ነው? ስለ ክብሩ ሲባል ነው። ሌላ ምንም አይደለም። ከመናፍስት ጋር በተገናኘም አይደለም። እጁን አይታጠብ የተባለው ስለ ክብሩ ሲባል ነው። ስለ ስጋና ደግሞ ክብር ሲባል እንጂ እጁን ሲታጠብ የሚከሽፍ ወይም ደግሞ እንደ ደብተራ ድግምት ውሃ ከነካው ይረክሳል እንደሚባለው አይደለም። ውሃ አይንካው የሚባለው ሙሉ ከቆረበበት ሰዓት ጀምሮ እስከሚነጋ ድረስ ወይም ደግሞ ማታ 12 ሰዓት እስከሚሆንበት ሰዓት ድረስ ምንም ነገር ተጨማሪ ነገር እንዳያገኝ ስለሚፈለግ ነው። በቃ ሌላ ምንም ምክንያት የለውም እንጂ ውሃ እርኩስ ሆኖ አይደለም። እድፍ ከላዩ ላይ እድፍ የለውም። በቃ እሱ ራሱ ንጉሥ ነው። ሊሰገድለት የሚገባ ባይሆንም ያ ሰው ግን ክብር የሆነውን ንጉሥ ክርስቶስን ተቀብሎታል። ስለዚህ ያ ሰው ሌሎች ነገር ተጨማሪ ነገሮችን እኔ ቆሽሻለሁ ብሎ የሚታጠበው ነገር የለውም። እንዲያውም በረከት ይድረሰኝ ተብሎ እጁን ሁሉ የሚስሙ አሉ። እናቶቻችን እጅ ይስማሉ። የቆረበን ሰው የቆረበችን ሴት እጅ ይስማሉ፣ እግር ይስማሉ። ንጉሱ ክርስቶስ ወደ ቤት ገብቷልና ጌታ ሆይ እባክህን ባርከኝ ተብሎ በሰውየው ላይ ያደረውን የክርስቶስን መንፈስ ለመጋራት ወይም ደግሞ በረከቱን ለመቀበል የሚጥሩ የዋሆች ባሉ ልክ ናቸው። ግን ለሰው ይሰገዳል ማለት አይደለም። አስተውሉ፣ አስተውሉ። ለክብሩ ሲባል የሚደረግ ነገር ነው። ከዛ በተረፈ የለበሰውን ልብስ እስከ ማታ ድረስ ወይም እስከሚነጋ ድረስ አያውልቅ የሚባለውም ከዛው የተገናኘ ነው። በዛ ቀን ምንም ነገር ባያደርግ በቃ ከሱ የሚወጡ ነገሮች ናቸው ሰውን የሚረዱት እንጂ እሱ እንዲህ ሆኛለሁ፣ ቆሽሻለሁ፣ ልታጠብ የሚለው ነገር የለም። ሽንቱ ቢመጣም ንጹህ ፖፖ ላይ ወይም ደግሞ ንጹህ የሆነ እቃ ላይ ሸንቶ ሳር ላይ ወይም ደግሞ ድንጋይ ላይ ነው የሚደፋው እንጂ ሽንት ቤት አይደፋም። ሽንት ቢመጣ እንኳን ከመቆረቡ በፊት ተጸዳድቶ ምን ብሎ በዛው ቀን ሽንት ቤት ላለመግባትና ላለመቀመጥ ውጋጅ ላለማስወገድ ጥረት ማድረግ። ሽንት ይመጣል፣ ችግር የለውም። ሌላ ነገር ግን ተቀምጠን የምናስወግደውን ነገር ግን ገና ከመቁረባችን በፊት አስወግደን ነው መሄድ ያለብን ማለት ነው። ይሄን ለምንድን ነው የምናደርገው? በዛ ቀን ምንም የምናስወግደው ነገር መኖር ስለሌለበት ማለት ነው። ሌላ ነገር የለም። ስለ ክብሩ ሲባል ነው። ማንጎ አይበላም። ማንጎ የሚነጭ ነገር ስለሆነ ድድ እንዳይደማ በጥርስ ውስጥ የሚቀረቀር ነገር እንዳይኖር። ምክንያቱም ማንጎ ሲቀረቀርብን ሳብ አድርገን አውጥተን ጥሩ ብለን ልንተፋው እንችላለን፣ ምራቅ ስለማይተፋ። ምክንያቱም የክርስቶስ ስጋና ደም ስለተቀበልን ምራቅ አይተፋም። እንዳልኳችሁ ከኛ ሊወጣ የሚገባው በረከት፣ ምርቃት ብቻ ነው። ሌላ ነገር ወጋጅ ነገር መኖር የለበትም። ቆሻሻ ነገር የለም ማለት ነው። ሸንኮራም አይመጠጥም በተቆረበበት ቀን። ለምን? ሸንኮራ ስኳሩን መጠን የተቀረውን አገዳውን እንተፋዋለን። የሚተፋ ነገር መኖር ስለሌለበት ማለት ነው። ከዛ በተረፈ ቅባት፣ መረቅ ነክ ነገሮችን አለመብላት፣ ሆድን የሚያውኩ የሚያቀለሸልሹ እንደ ኬክ ማብዛት ወይም ደግሞ ሊያስታውክ የሚችል ቃር የሚያመጣ ነገር የሚያቀለሸልሹ ነገሮችን አለመብላት። ከዛ በተረፈ ሳቅ አለማብዛት፣ በዛ ቀን በቆረቡበት ቀን በንጽህና በቅድስና መኖር፣ በዛች ቀን ተባርኮ መኖር መዋል ማለት ነው። እነዚህ ነገሮች እንግዲህ በጥቂቱ ያነሳኋቸው ሀሳቦች ናቸው። ሌሎችም አሉ ብዙ የሚባሉ። ድጋሚ በተከታታይ መቁረብ ብፈልግ መቼ መቼ ልቁረብ የሚሉ አሉ። በተከታታይ የሚቆረበው ብዙ ጊዜ የሆነ የምትጠይቁት ጥያቄ መፍትሄ ሱባኤ ካለ ወይም መናፍስትን በደንብ አድርጎ ለመቅጣት ሲፈለግ እንጂ የክርስቶስ ስጋና ደም ተደጋግሞ ስለተቆረበ ወይም ስላልተቆረበ የሚመጣ ለውጥ የለም። ግን አሁን ጥርሳቸውን የሚያንቀጫቅጩ ሕፃናቶች ካሉ ደጋግሞ ማቆረብ ያስፈልጋል። ደጋግሞ ማቆረብ ማለት ቡዳው በደንብ እንዲመታ ነው። ከዛ ውጭ ግን ቤተሰብም አብሮ ቢቆርብ መልካም ነው። ሁሉም አንድ ላይ ቢቆርብ፣ ሽንት አልጋ ላይ የሚሸና ልጅ ካለ ቢቆርብ መልካም ነው። ቁርባን ልጆችን በጣም ነው ስርዓት የሚያስይዛቸው። አንደበታቸውን ይገራዋል፣ እውቀታቸው ይመለሳል፣ ትምህርታቸው የትምህርት ብርሃናቸው ይገለጽላቸዋል። ቡዳ አይበላቸውም። ቡዳ በልቷቸው ሆዳቸው የሚቆርጣቸው ራሳቸው የሚያማቸው ልጆች ብዙ ጊዜ ቁርባን ስለማይቆርቡ ነው። ቁርባን እየቆረቡ የሚታመሙ ልጆች ምንም አይሆኑም፣ ችግር የለውም። አውቆ ፈተና ነው፣ እናንተን ለመፈተን የሚያደርገው ነገር ነው። በነገራችን ላይ ቁርባን ማለት የክርስቶስን ሕይወትነት ለመቀበል የምናደርገው ጥረት ነው። ሕይወት ነው ክርስቶስ ብለን ነው የምንቀበለው እንጂ ሰይጣንን ሊያስወግዳል አያስወግድም ብለን አይደለም። መጀመሪያ መነሻ ሀሳቡ ሕይወት ነው። በቃ ሄደም አልሄደም አይመለከተንም። ልክ ስጋችን ከነፍሳችን ስንለይ ግን የቆረቡ ልጆች የመላእክት ልጆች ሆነው ይቀራሉ። የቆረቡ ሰዎች የመላእክት እጅ ላይ ያርፋሉ። መናፍስቶች መጥተው እንኳን ሊናጠቁ ቢሞክሩ አይ እቺ ነፍስ እኮ በክርስቶስ ስጋና ደም የከበረች ናት፣ አታያትም እንዴ በርታ ብለው መላእክቶች ከሰይጣን ከዛር እጆች ላይ ቀምተው ምን ያደርጋሉ ማለት ነው? ወደ ገነት ይወስዳሉ ማለት ነው። በሚዛን ላይም ስትመዘን ከብራ ትገኛለች ማለት ነው። ስለዚህ ስዕል አካባቢ ላይ ቆርበን መተን ስንቀመጥ ስዕሉም ይባረካል። በቆረብንበት አንደበታችን ስዕሉን መሳም ይቻላል። ስዕሉ የተባረከ እንዲሆን መዳበስ ይቻላል። ይህ ሁሉ ለመባረክ የምናደርገው ነው እና ስዕል የዚህን ያክል የምንጠነቀቅለት ነው። በተለያዩ ቦታዎች ላይ በሳሎን ውስጥ ስዕል አይቀመጥም። ሳሎን ውስጥ የሚቀመጠው ስዕል ብዙ ጊዜ የእንትን ነው፣ የሐዋርያት እራት ሲበሉ እሱ ነው የሚቀመጠው አይደለም፣ ግን በልምድ ነው በልማድ ነው እንጂ እሱም እዛ አይቀመጥም። በቤተ ክርስቲያን ነው የሚቀመጠው። ቆይ ሽሮና በርበሬ የምንበላበት ወይም ደግሞ እንጀራ አቅርበን ሩዛችንን ፓስታችንን አቅርበን የምንበላበት እራት የሚበላበት ቦታ ላይ የሐዋርያትን ስዕል አይቻለሁ። አንዳንድ ሰዎች ያዙኛል። እንዲያውም እሺ ይሁን ብዬ እኔ እታዘዛለሁ። የምታዘዘው ለምንድን ነው? ግንዛቤያቸው እስኪጨበጥላቸው ድረስ ነው። በደንብ አድርጎ እስኪያዝላቸው ድረስ ነው። ለምን አይሆንም እምብዬው ካልኳቸው በየሰው ቤት አለ፣ አባቶችም ይፈቅዳሉ። ይሆናል ካልኳቸው ደግሞ እነሱ የሚፈልጉት እራታቸውን፣ ቁርሳቸውን፣ ምሳቸውን ሲበሉ እዛ ቦታ ላይ ለመስቀል ነው የሚፈልጉት። አንዳንድ ሀብታም ቤቶች እንዲያውም ይሄን አይቻለሁ። እና ለምንድን ነው ከምድራዊ ምግብ ጋር የምታገናኙት ይህን ስዕል? ያ ክርስቶስ እኮ ይሄ ስለ እናንተ የሚቆረሰው ስጋዬ ነው ብሎ የሰጠበት እንጂ ስለ ምድራዊ ምግብ የሚወራበት ቦታ አይደለም። ሳሎን ውስጥ የሚሰቀሉ ስዕሎች ሁለት ናቸው። አንደኛ በሩ ተከፍቶ ፊት ለፊት ሲገባ የቅዱስ ሚካኤል ስዕል ሰይፍ ይዞ ያለበት ፊት ለፊት ልክ በር ከፍታችሁ ስትገቡ ፊት ለፊት አይናችሁን ስታነሱ የምታዩት ቦታ ላይ ግድግዳው ላይ ይሰቀላል። ሁለተኛ የመስቀል ምልክት መኝታችሁ ላይ በራስጌው በኩል ይሰቀላል። አንዳንድ ጊዜ የቅዱስ ሚካኤል ስዕል በፊት ለፊት በግርጌ ይሰቀላል። ያ የሚሆነው አልጋ ላይ የመጣ የሚያስጨንቅ አስማንዲዮስ ባልና ሚስትን የሚያጣላ መንፈስ ለመምታት እንዲመች ነው። ከዛ በተረፈ ግን ሌላ ስዕል አይሰቀልም መኝታ ክፍል ውስጥ። መኝታ ማለት ባልና ሚስት ከሆኑ የተቀደሰ ማለት ነው። ምንም ችግር የለውም። የወር አበባ በሆንኩበት ጊዜ ላይ ጸሎት ክፍል ገብቼ መጸለይ እችላለሁ ወይ ብላችሁ ትጠይቁኛላችሁ። አዎ ትችላላችሁ ነው የምለው እኔ መልሱ። ምክንያቱም ጸሎት ክፍል ማለት የምንጸልይበት ቦታ ማለት እንጂ ታቦትና ጽላት ያለበት ቦታ ማለት አይደለም። የወር አበባ ማለት ደግሞ የወር እርኩሰት ማለት አይደለም። በኦሪቱ ጊዜ ራሱ የወር እርኩሰት የተባለው በኦሪት ጊዜ ደም መስዋዕት ማቅረቢያ ስለነበረና በእንስሳት ደም ስርየት ስለነበረ ነው። አሁን ግን ስርየት በክርስቶስ ደም ነው። ዓመተ ምሕረት ነው። ስሙ ራሱ ተቀይሮ የወር እርኩሰት የነበረው የወር አበባ ተብሎ ተቀይሮ መጥቷል። ስለዚህ የወር አበባ የተባለው የወንድ ዘር ካገኘ ሰው መሆን የሚችል፣ ካላገኘ ግን ወር ጠብቆ የሚፈስ ደም ማለት ነው እንጂ ኃጢአት፣ እርኩስ፣ አጋንንት ያደረበት ማለት አይደለም። ሰው የሥላሴ ፍጥረት የሚፈጠርበት ንጹሕ ደም ነው። ንጹሕ ደም ነው ስላችሁ ደግሞ ሌላ ነገር እንዳትሉ። በእርግጥ ራሱን የቻለ እንደ ሽንት፣ እንደ ቴሌዎች፣ እንደ ውጋጆች የራሱ ጠረን ይኖረዋል። እስቲ ያስቡት፣ ጸሎት ክፍል ሆናችሁ እየጸለያችሁ ያለ ሽንታችሁ ቢመጣ ተነሳችሁ ወጥታችሁ አሸኑ፣ እንደዛ ማለት ነው። ግን ከነ ሽንታችሁ ገባችሁ ማለት ረከሰ ማለት ነው ሽንት ቤቱ። ሳትጸዳዱ ገብታችሁ ብትጸልዩና ልክ ሲመጣ ያ የምትጸዳዱት ነገር ሲመጣ ተነሳችሁ ሄዳችሁ ብትጸዳዱ ያንን የሸተተ ነገር ተሸክመን ጸሎት ክፍል ስለገባን ምንድነን ማለት ነው? እኛ እርኩስ ነን ማለት ነው። እንደዛ አይደለም። የወር አበባ በአዲስ ኪዳን ወይም በዓመተ ምሕረት ምንም ማለት አይደለም። ግን በቤተ ክርስቲያን፣ በቤተ መቅደስ፣ በቤተልሔም በኩል አይታለፍም። አንድ ወደ ቤተ መቅደስም ወደ ግቢው ራሱ ስትገቡ ፊት ለፊት ከግቢው ከውጭ በኩል የመጀመሪያው ግቢ ላይ ሆናችሁ አማትባችሁ ጸሎት አድርጋችሁ ውዳሴ ማርያም አቅርባችሁ መሄድ ትችላላችሁ። ይሄም ራሱ የሚሆነው በቤተ ክርስቲያን ግቢ ውስጥ ደም መታየትም መፍሰስም ያለበት የክርስቶስ ስጋና ደም ብቻ ስለሆነ ነው እንጂ የእናንተ የወር አበባ ቆሻሻና እርኩስ ስለሆነ አይደለም። ይህም በደንብ አስተውሉ እሺ። ለመጨረሻና ለመጨረሻ ጊዜ ነው የምነግራችሁ፣ ብዙ ሰዎች ስለምትደውሉልኝ ነው። ከዛ በተረፈ በግ ራሱ ሲታረድ በቤተ ክርስቲያን ግቢ ውስጥ ፍየል፣ በግ፣ በሬ ሲታረድ ከቤተ ክርስቲያን ግቢ ውጭ ነው የሚታረደው። ምናልባት አንዳንድ ጊዜ ዘበኞች ወይ ምናምን ሲያገለግሉ በድፍረት ግቢ ውስጥ ሊያርዱ ይችላሉ። እኔ አይመለከተኝም። እሱን ግን መሆን ያለበትን ነው የምናገረው። ደም መፍሰስ ያለበት የክርስቶስ ስጋና ደም ብቻ ነው። እሱም ደግሞ በቅዳሴ ስርዓት አማናዊ ሆኖ መቀየር የሚገባው እሱ ብቻ ነው። የሰው ደም በቤተ ክርስቲያን ውስጥ፣ የእንስሳ ደም በቤተ ክርስቲያን ውስጥ መፍሰስ የለበትም። ውሻ ሲያልፍ እንኳን በድንጋይ ወርውሮ አትምቱት ነው የሚባለው፣ እንዳይደማ እንዳይደማ እኮ ነው። አስቡት። የዚህን ያክል ጥንቃቄ ያደርጋሉ። ምንድን ነው ይሄ የምናገረው? የወር አበባ ከታየሽ በኋላ እስከ 7 ቀን ድረስ ጸሎት ክፍል ገብተሽ መጸለይ ትችያለሽ አትችይም የሚባለው ቋንቋ የመጣው ከኦሪት ጊዜ ጀምሮ የኢትዮጵያ ኦርቶዶክስ ቤተክርስቲያን ሕግጋትን እየፈጸመች ስለመጣች መሀል ላይ ትንሽ ወደ ጎንደር፣ ወደ ሰሜን አካባቢ፣ ወደ ጎጃም አካባቢ ከአይሁዳውያን ጋር ስርዓታችን እኩል ስለሆነ ትንሽ ትንሽ የተወራረሰ ስርዓት አለ። በአይሁዳውያንና በፈላሾችና በክርስቲያኖች መካከል፣ በአይሁዳውያንና በክርስቲያኖች መካከል ትንሽ ይሄ ነው ያምታታው እንጂ ሌላ ምንም የተምታታ ነገር የለም። የወር አበባ በማን ፊት ነው ቆሻሻ የሆነው፣ በማን ፊት ነው እርኩስ የሆነው የሚለው ነገር መለየት አለብን።
ጠረኑ ስለሚቀየር ብቻ ነው የወር አበባን ልንጠየፈው የምንችለው። ከዛ ውጭ ግን እላዩ ላይ አጋንንት አያድርበት። የወንድ ዘር ካገኘ እኛ ጉንጩን እያገላበጠን የምንስመው ልጅ የሚፈጠርበት ነው ማለት ነው። ሌላ ነገር የለውም። ገላችንን ታጥበን ብንጸልይ ጥሩ ነው። ብንሰግድ ጥሩ ነው። የመባተት የመቃዠት ችግር ያለበት ሰው ጸሎት ክፍል ሰግዶ፣ ጸሎት ክፍል ጸልዮ ሰግዶ እዛው ቢተኛ፣ አንጥፎ እዛው ቢተኛ የበለጠ ይጠቀማል። ውሻ ሲያባረራችሁ፣ በሬ ሲያራውጣችሁ፣ ሊወጋችሁ ሲል ገደላ ገደል ምናምን በጣም ብዙ ነገሮችን በህልም ልታዩ ትችላላችሁ። ያ ሁሉ የሚሆነው መንፈሱ ሲጨነቅና እየተያዘ ሲመጣ ነው እንጂ ሌላ መደንገጥ የለባችሁም። ጸሎት ክፍል መተኛት፣ መሬት ላይ መተኛት፣ በቀን አንድ ጊዜ ሽምብራ እየበሉ መተኛት እንዴት እንደሚጠቅም የምታውቁት ስትጀምሩት ነው እንጂ ስናወራው አይደለም። በተግባር ስትጀምሩት ነው። የብዙ ጊዜ ልምድ ያላቸው ወንድሞቻችንና አባቶቻችን አስተምረውናል። ይሄ ለእኛ አዲስ አይደለም። ግን መጀመርን ያቃትን፣ ከዛ በኋላ መቀጠል የጀመርን ሰዎች ደግሞ እያቋረጥን ተቸግረናል። መቀጠልን ያቃትን። በወር ሁለት ጊዜ ሶስት ጊዜ period የሚያመጣብሽ ሴት ካለሽ ጸሎት ክፍልሽ ውስጥ እየሰገድሽ እዛው መተኛት መጀመር አለብሽ። የመውለድ ችግር ካለብሽ፣ መሀንነት ችግር ካለብሽ፣ ሾተል የሚባል መንፈስ አለ ማህፀን ላይ የሚቀመጥ፣ እንደ fallopian tube ላይ እንደ loop የሚቀበር መንፈስ አለ። ያንን መንፈስ ማባረር ትችያለሽ። የት? ጸሎት ክፍል ሆነሽ የአባ ኪሮስን ገድል መልካቸውን በመጸለይ፣ የቅዱስ ሩፋኤልን መልክ በመጸለይ፣ እነዚህን ሁሉ በማድረግ ጸሎት ክፍል የዚህን ያክል ጥቅም አለው። እኔና ቤቴ እግዚአብሔርን እናመልካለን፣ እናንተ ግን የምታመልኩትን ምረጡ ይላል። እኔና ቤቴ ሲል እኔና ቤተሰቦቼ ጸሎት ክፍል አለን ማለት ነው። ስለ ጸሎት ክፍል ጥቅም ከዚህ አሁን ከለቀኩት፣ ከአሁን ከምለቅላችሁ ከዚህ VCD 20 VCD ወደ ኋላ ሄዳችሁ ታገኙታላችሁ። ጸሎት ክፍል ጥቅሙ ምንድን ነው? እንዴት ነው ጸሎት ክፍል የምናደርገው የሚለውን ነገር እዛ ላይ ታገኙታላችሁ፣ ምን ያህል እንደሚጠቅም። ከዚህ በተረፈ ልንቆርብ ባልንበት ጊዜ period ይመጣል ወይም ዝንየት ይመጣብናል። ብዙ ሰዎች ይህንን መከላከል እንችላለን። ግን ዝንየትም ይምጣ period ም ይምጣ ስጋ ወደሙን መቀበል አይፈቀድም። ነውር ነው፣ መዳፈርም ነው፣ ስርዓት ማፍረስም ነው። ዝንየት ከታየኝ በኋላ ጸሎት ክፍል ገብቼ መስገድ እችላለሁ ወይ ብላችሁ ለምትጠይቁ፣ አዎ፣ ታጥበህ ገብተህ መጸለይ ትችላለህ። ጸሎት ክፍል ማለት አንተ በቤትህ እግዚአብሔርን የምትጠራበት ቦታ እንጂ ታቦትና ጽላት አለ የተባለበት ቦታ አይደለም። ስጋው ደግሞ አይፈተት፣ ጽላት የለ፣ ታቦት የለ፣ ካህናት መጥተው አያጥኑ። ስለዚህ ገብተህ መጸለይ ትችላለህ። ምንም ችግር የለውም። ሴትም እንደዚሁ ታደርጊያለሽ፣ ትችያለሽ ማለት ነው። ይሄ ነው እንግዲህ። ሌላ የቀረ ጥያቄ ካለ በ comment መጠየቅ ትችላላችሁ፣ ደውላችሁ መጠየቅ ትችላላችሁ። ስለነበረን ሰዓት ሁሉ የአምላካችን ስም የተመሰገነ ይሁን። በስዕላት ዙሪያ ላይ የጀመርናቸውን ምዕራፎች ዛሬ ጨርሰናል። እንደ መጨረሻ ምናልባት እንደ ምዕራፍ 5 አድርጌ የማመጣው ፕሮቴስታንቶች ወይም መናፍቃን ወይም ሌሎች እምነቶች፣ ሙስሊሞችም ሊሆኑ ይችላሉ፣ እኛ ስዕላትን አምላካችን ብለን እንደተቀበልን አድርገው የሳሉበትን አስተሳሰባቸውን የምናስተካክልበትና ለጥያቄዎቻቸው መልስ የምንመልስበት አንድ ክፍል ይኖረኛል። እስከዛው ድረስ ሰላም ክርስቶስ ከእናንተ ጋር ይሁን። የድንግል ማርያም ልጅ ኢየሱስ ክርስቶስ፣ የአባታችን የአቡነ እስትንፋሰ ክርስቶስ፣ የአቡነ ሀብተ ማርያም፣ የአቡነ ዘርአ ብሩክ፣ የአቡነ ዜና ማርቆስ፣ የአቡነ ተክለ ሃይማኖት፣ የአቡነ ገብረ መንፈስ ቅዱስ፣ የቅድስት አርሴማ፣ የቅድስት ክርስቶስ ሰምራ፣ የቅድስት ድንግል ማርያም፣ የቅዱሳን መላእክትና የኢየሱስ ክርስቶስ የሁሉም ስማቸው በእኛ ላይ ይደርብን። ስዕሎቻችንን እናክብር። ካከበርናቸው ጸሎታችን ይሰማል፣ ያርጋል። ወስብሐት ለእግዚአብሔር።